ኖርዝ ካሊፎርኒያ በመሬት መንቀጥቀጥ ተመታለች። ይህ የመሬት መንቀጥቀጥ 5 ሚሊዮን የሚሆኑ ህዝቦች እንዲሰሙት ሆኗል። የመሬት መንቀጥቀጡም በርካቶችን አስደንግጧል። በአውስትራሊያ የሲድኒ ወደብ ውሃ ወደ ደም ተቀይሯል የሚል መረጃ ወጥቷል። በርካቶችን ያስደነገጠ ክስተት ነው። ገሚሱ ከመጽሐፍ ቅዱስ ቃል ጋር አያይዘውታል። የዮሐንስ ራእይ ምዕራፍ 16 የሚለውንም እየጠቀሱ ነው። ሶስተኛው መልአክ ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እንደተለመደው በአዳዲስ እና አነጋጋሪ በሆኑ መረጃዎች ተገናኝተናል። እነዚህ መረጃዎች እንግዲህ ኖርዝ ካሊፎርኒያ እንዲሁም ኪዩባንም የተመለከተ ነው። ኪዩባና ኖርዝ ካሊፎርኒያ በመሬት ርዕደት ተመትተዋል። በጣም በርካታ የሆነ አስደንጋጭ ዜና ነው እየወጣ ያለው ማለት ነው። በአውስትራሊያም ከላይ እንዳልኳችሁ የሲድኒ ወደብ ውሃ ወደ ደምነት ተቀይሯል የሚል መረጃ ወጥቷል። ሳይንቲስቶቹስ በዚህ ጉዳይ ላይ ምን አሉ የሚለውን አብረን እንፈትሸዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት በመጫን እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በአውስትራሊያ የሲድኒ ወደብ ውሃ ወደ ደምነት ተቀየረ የሚለው መረጃ ኢየሩሳሌም ፖስትን ጨምሮ በጣም በርካቶች ናቸው በፊት ገጻቸው ላይ ይዘውት የወጡት ማለት ነው። የሲድኒ ነዋሪዎች ወደ ሲድኒ ሃርበር በሚወስደው የካሪንጎቭ ኮፍ ባህር ውስጥ የሚፈሰውን ሚስጥራዊ ቀይ ውሃ ወይም ደግሞ ደም መሰል ውሃ ካዩ በኋላ ግራ ተጋብተዋል፣ እንዲሁም በጣም ተጨንቀዋል ይላል መረጃው። እንደ ሚረር ገለጻ በስፍራው የተነሱ ምስሎች ውሃው ወደ ደማቅ ቀይ ተቀይሮ በሞገዶቹም ከውሃው ግርጌ እየተጋጩ ሲመለሱ የበለጠ ውሃው እየቀላ እንደሆነ እየተናገሩ ነው ያሉት ማለት ነው። ይሄ አስደናቂ የሆነ color ያለው ነው እና color አይደለም ይሄ ደም ነው እያሉ እየተከራከሩ ያሉ ሰዎች አሉ። ባለስልጣናቱ ፈጣን ምላሽ እንዲሰጡ ሲሉ ነው ሪፖርት እያደረጉ ያሉት ማለት ነው። በተለያዩ ማህበራዊ ሚዲያዎች ላይ ይሄ ነገር እየተዘዋወረ ነው። የአካባቢው ነዋሪዎች ቀይ ጅረት፣ ደም መሰል ጅረት ሲያዩ በጣም ተደናግጠው ነበረ ማለት ነው። የተበከለ ውሃ አይደለም ይሄ ደም ነው እያሉ እየተከራከሩ ነው። የተበከለውን ውሃ ታዲያ በጣም በርካቶች ጀልባ ላይ ሆነውም እያዩት ነበረ። የተለያዩ ቤቶችም አሉ እዛ አካባቢ ወጥተው ይሄን ነገር እየተመላከቱ ነው። ይሄንንም ዘ ሰን ዘግቦታል ማለት ነው። ይሄንን መረጃ ያልተለመደ ነው ይሄ ክስተት፣ በየቀኑ በባህሩ ዳርቻ ላይ እንራመድ ነበረ፣ እንደዚህ አይነት ነገር ግን አጋጥሞን አያውቅም ሲሉ በፍርሃት ነው የተናገሩት ማለት ነው። እንዲሁም ደግሞ ባለስልጣናትም የምትረዱን ከሆነ ከዚህ ጉድ አውጡን፣ ይሄ ምንድን ነው ሲሉ ነው እየተናገሩ ያሉት ማለት ነው። ይሄ ወደ ደም የተቀየረውን ደግሞ ወደብ ለማየት የማወቅ ጉጉት ያላቸው በርካታ ተመልካቾች ወደዛ አካባቢ እየሄዱ ነው ማለት ነው። እንዲሁም ደግሞ አውሎ ንፋስ ተነስቶ እንዳለም እየተነገረ ነው። የሲድኒ Council ወይም ደግሞ የኒው ሳውዝ ዌልስ የአካባቢ ጥበቃ ባለስልጣናትም ወይም ደግሞ EPA ይሄ ቀይ ቀለም ሊሆን ይችላል የሚል ግምት አለን፣ ውሃውን ለማጥራት የሚጠቀሙበት ኬሚካል ብሎ ተናግሯል። ይሄ ግምቱን የተናገረው የሲድኒ Council መኮንኖችም እንዲመረምሩ በተላኩበት ጊዜ ይሄ ሚስጥራዊ ነው ሲሉ ነው የተናገሩት። ሚስጥራዊ ነው እንጂ ይሄ ቀለም አይደለም ብለዋል እና በጣም አከራካሪ ሆኗል ማለት ነው ይሄ ጉዳይ። እና እነዚህም ባለስልጣናት የተናገሩት ወይም ደግሞ የዘርፉ ባለሙያዎች የተናገሩት ምናልባትም ሊሆን ይችላል የሚል ግምት ነው እንጂ ያስቀመጡት ይሄ ነው ብለው አራት ነጥብ አይደለም እየደመደሙት ማለት ነው። አብዛኞቹ ግን የሚሉት ይህ የመጨረሻው ዘመንን የሚያመላክት የዮሐንስ ራእይን የሚያስታውሰን ነው። ሶስተኛው መልአክ ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ወደ ደምነት ተቀየሩ የሚለው አሁን ይሄ በእኛ ሀገር ላይ ተፈጽሟል ሲሉ ነው እየተናገሩ ያሉት። ቪዲዮዎቹ እንደምታዩትም በጣም አስፈሪ ሆኗል። ውሃው ወደ ደምነት የተቀየረ ምስል ነው የሚስተዋለው ማለት ነው። ሌላው ኪዩባና ካሊፎርኒያን የተመለከተ ነው። ኖርስ ካሊፎርኒያ በመሬት መንቀጥቀጥ ተመታለች። ኪዩባም እንዲሁ እንግዲህ ትናንት ከትናንት በስቲያም እንደዚህ አይነት ምልክቶች እንዳሉ የተለያዩ ጋዜጣዎች መረጃዎችን እያወጡ ነበረ ማለት ነው። አሁን የሱናሚ ማስጠንቀቂያም ራሱ እየተሰጠ ነው ያለው። እንግዲህ ሱናሚ ከሆነ ባህሮች ይገነፍላሉ፣ ይሄም አስፈሪ ነው ተብሏል። ምንም እንኳን በጣም በርካቶች ቢፈሩም እዛ በአካባቢ ያሉ ባለስልጣናት ግን በጭራሽ ሱናሚ ሊደርስ አይችልም አይዟችሁ እያሉ ነው። በካሊፎርኒያ ሰሜናዊ የባህር ጠረፍ ላይ ነው ኃይለኛ የሆነ 7.0 በሬክተር scale ማለት ነው የሆነ የመሬት መንቀጥቀጥ ነው የተከሰተው። እስከ ሳን ፍራንሲስኮ ድረስ።
በደቡብ በኩል የተሰማው አስደንጋጭ የሆነ የመሬት መንቀጥቀጥ በባህር ዳርቻ ላይም ሱናሚ እንደሚያመጣ ነው ምልክቶች ያሳዩት ማለት ነው። ቪዲዮ የደረሰኝ ቪዲዮ እንደሚያሳየውም ባህሮች ወደ ላይ የሚገነፍሉ ሲመስሉ ታይቷል ማለት ነው። እንደ ድል ሆኖ ግን እስካሁን ድረስ ሱናሚው አልተከሰተም። ሱናሚ ማለት እንግዲህ በጣም ኃይለኛ የሆነ የሰው ልጅን ሕይወት ሊያጠፋ የሚችል እንዲሁም ከተማ ሊውጥ የሚችል ነው። ሱናሚ ማለት በጣም አደገኛ ነው። ከመሬት መንቀጥቀጥ ጋር ተከትሎ የሚመጣ ነው ሱናሚ። እንግዲህ የአደጋ ምላሾች ይሄንን ያሉት ሱናሚው ላይከሰት ይችላል የሚል ግምት ነው ያላቸው። ቢሆንም ግን ስጋት ውስጥ እንደሆኑ ለማህበረሰቡ ተናግረዋል። ሱናሚ ከመጣ መቋቋም አንችልም አደጋውን ብለዋል። የመሬት መንቀጥቀጡ የተከሰተው 10 ሰዓት ከ44 በእነሱ ነው ማለት ነው። በዩናይትድ ስቴትስ የ Geological Survey መሰረት ከዩሪካ ካሊፎርኒያ በስተደቡብ ምስራቅ 45 ማይል ርቀት ላይ ይገኛል። የብሔራዊ ሱናሚ ማስጠንቀቂያ ማዕከልም ከ5 ደቂቃ ማስጠንቀቂያዎች በኋላ በሰሜን ካሊፎርኒያ እና በደቡባዊ ኦሪገን ውስጥ ወደ 5 ሚሊዮን የሚጠጉ ነዋሪዎች ፈጥኖ እርምጃ እንደወሰደ ነው የተናገረው። ይህም መረጃ ካወጣ ከ5 ደቂቃ በኋላ ማለት ነው። ከፍተኛ የሆነ መንቀጥቀጥ እንደነበረ የዓይን እማኞች ተናግረዋል። እንዲሁም ደግሞ በአርካታ ቅድስተ ማርያም ካቶሊክ ቤተክርስቲያን የጽሕፈት ቤት ስራ አስኪያጅ የሆኑት ሬክስ አቴንዛ ሲናገሩም እጅግ በጣም ዘግናኝ የሆነ ትልቅ መንቀጥቀጥ ነው ሲሉ ነው የተናገሩት። ህንፃው ላይ ራሱ ስቆም ከግራ ወደ ቀኝ እያማታኝ ነበረ ሲሉ ተናግረዋል። እስከ 30 ሰከንድ ድረስ ቆይቷል ይሄ መንቀጥቀጥ። ይሄም በጊዜው በጣም ረዘም ያለ ስለሆነ በጣም መጥፎ ስሜት እየተሰማኝ ነበረ። ብዙዎች ወዲያውኑ ከፍ ያለ ቦታ ለማግኘት ሲሯሯጡ ነበረ። በዚህ ምክንያት የአካባቢው የህዝብ ትምህርት ቤቶች እንዲሁም ደግሞ መገልገያዎቹ ራሱ ሲወድቁ ሲደረመሱ አይተናል ሲሉ ተናግረዋል። ሱናሚው እየተጠበቀ ነው ብለዋል። እሳቸውም በአብዛኛው ለአካባቢው የድንገተኛ አደጋ አንቂ ባለሙያዎች ጥብቅ የሆነ ትዕዛዝ ነው የተላለፈው፣ ሰዎች ራሳቸውን እንዲያስመልጡ ምልክቶች ካሉ ሲሉ ማለት ነው። በተለይ ደግሞ የኩሪ ካውንቲ የድንገተኛ አደጋ ስራ አስኪያጅ ጄፍ ሂውዝ ስለ ሱናሚው ዝግጁነት የተሻሻለ መመሪያ እንዳለ አጽንኦት ሰጥተው ተናግረዋል። ለህብረተሰቡ ቀድመን ምልክቶች ካሉ ማንቂያዎችን እንናገራለን ብለዋል ማለት ነው። ትልቅ ብለን የምንለውን ለህብረተሰቡ የሚሰጠውን የስልጠናና የመረጃ ጥራትም እናሻሽላለን ሲሉም ተናግረዋል ማለት ነው። ሂውዝ ተናግረዋል። ከሱናሚው ማስጠንቀቂያ በኋላም ባለው አጭር ጊዜ ያጋጠሙ በርካታ ተግዳሮቶች እንዳሉ ነው መረጃው የሚያሳየው ማለት ነው። በተለይ ደግሞ ይሄ ብሔራዊ የአየር ሁኔታ አገልግሎት በሱናሚው ማስጠንቀቂያ ዙሪያ ግራ ተጋብቷል። ነውም ለማለት አልደፈረም፣ አይደለም ለማለትም አልደፈረም። ግራ በመጋባት ውስጥ ነው ያሉት። ግን ምልክት ካለ ሁላችሁም በተጠንቀቅ ተቀመጡ ብለው ነው የተናገሩት ማለት ነው። በተለይ ደግሞ እንደ መሬት መንቀጥቀጥ ላሉ አካባቢያዊ ክስተቶች ፈጣን እርምጃ መውሰድ እንዳለባቸውና ማንቂያዎችም መስጠት እንዳለባቸው እየተናገሩ ነው ያሉት ማለት ነው። እንግዲህ ምናልባትም በዛ አካባቢ ያላቸው ቤተሰቦቻችን ካላቸው ያው ጠባቂው እግዚአብሔር ቢሆንም የሰው ልጅ ግን ማድረግ ያለበትን ነገር ሁሉ ማድረግ አለበት። ስለዚህ ብትችሉ ብትችሉ ያንን አካባቢ ብትለቁ ጥሩ ነው እስከሚረጋጋ ማለት ነው። ያላችሁበትንም ምን ተፈጥሯል የሚለውን ብትነግሩን ለኛ በ comment መስጫው ላይ ደስ ይለናል። ሁላችንም ግን ስለተጨነቀችው ምድር እንጸልያለን። ሌላው CNN ጨምሮ ሌላ ግዙፍ ሚዲያዎች ያወጡት 6.8 በሬክተር scale የተመዘገበ የመሬት መንቀጥቀጥ በምስራቅ ኩባ የባህር ዳርቻ ላይ ተከስቶ ነበረ። ይህም ደሴቲቱ ካለፉት ጥቂት ሳምንታት ውስጥ በስፋት ከነበረው የመሬት መንቀጥቀጥ ባስ ብሎ ተገኝቷል። ሁለት አውሎ ነፋሶችም በጣም ተጽዕኖ አሳድረው ነበረ። በርካታ ክልሎችን አውድመዋል። የመሬት መንቀጥቀጡ የተዘገበውም ከትላንት በስቲያ ቀትር ላይ ነበረ የጀመረው ማለት ነው። ትላንትም ዛሬም ደግሞ ይህንን መረጃ ስናጠናቀርላችሁ update እየተደረጉ መረጃዎች እየወጡ ነበረ ማለት ነው። Still አሁንም አለ። በእርግጥ ኩባ በመሬት መንቀጥቀጥ ብዙ ጊዜ ትጠቃለች ይላል መረጃው። ከባርቶሎሚ ማሶ በስተደቡብ 39 ኪሎ ሜትር ወይም ደግሞ 24 ማይል ርቀት ላይ ነው የተከሰተው። 5.9 በሬክተር scale የሆነ ርዕደ መሬት ከተናወጠ ከአንድ ሰዓት በኋላ ነው ይሄ መረጃ የወጣው ማለት ነው። የዩናይትድ ስቴትስ የ Geological Survey USGS ነው ይህንን መረጃ ያወጣው። የኪዩባው ፕሬዚዳንት ሚጊል ዲያዝ ካኔል የመሬት መደርመስ በመኖሪያ ቤቶችና በኤሌክትሪክ መስመሮች ላይ ከፍተኛ የሆነ ጉዳት አድርሷል ሲሉ፣ ባለስልጣናትም ማገገሚያ ጥረቶችን ለመጀመር ሁኔታውን እየገመገሙ እንደሆነ ነው የተናገሩት ማለት ነው። ዋናው የመሬት መንቀጥቀጡ የተከሰተው በኪዩባ ማለት ነው፣ በደሴቲቱ ደቡብ ምስራቅ ባህር ዳርቻ ላይ በሚያልፈው መስመር ላይ ነው። ይህም በሰሜን አሜሪካ እና በካሪቢያን ጠፍጣፋ የመሬት ሳህኖች ማለት ነው፣ plate ኦች መካከል ያለውን ድንበር የሚያመላክት ነው ይሄ መሬት መንቀጥቀጥ። የኩባው ፕሬዚዳንት ሚጊል ዲያዝ ካኔል የመሬት መንሸራተት በጣም በርካታ የሆነ ውድመቶችን እንድናስተናግድ አድርጓል ሲሉ officially ወጥተው ይሄንን መረጃ ለህዝቡ ሲያደርሱ ነበረ ማለት ነው። የመሬት መንቀጥቀጡ ታዲያ ቪዲዮዎች እንደሚያሳዩት ኩባ ውስጥ ቤቶች ሲንቀጠቀጡና እንዲሁ ወደ ላይ የነበሩ፣ ወደ ላይ በደረጃ የተሰሩ ቤቶችም ወደ ታች አመድ ሆኖ ሲወርዱ ነው ያሳየው። ህንፃዎች እየፈራረሱ መንገዶችም ደግሞ ሲከፈቱ ታይቷል። በዚህ ምስል ላይ በማያሚ፣ በሆሊውድ እና በቦካ ራቶን አልፎ ተርፎም እስከ ኦሮላንድ በስተሰሜን ድረስ መንቀጥቀጡ ነው የተሰማው። እያደገ ሄዷል። ሬክተር scale ኡ 6.8ም ሆኖ ነበረ። የኩባ ደቡብ ምስራቅ የባህር ጠረፍ ማለት ነው 6.8 የተሰማው። በግራንማ ግዛት በባርቶሶሚ ማሶ ማዘጋጃ ቤት አቅራቢያ የሚገኘው የቀድሞ የኩባ መሪ ፊደል ካስትሮ ዋና ጽሕፈት ቤቱን ጨምሮ ነው የነካው ይሄ መሬት መንቀጥቀጥ ማለት ነው። እና እንግዲህ ዓለማችን በዚህ ጭንቅ ውስጥ ናት ያለችው። Climate change ወይም ደግሞ የአየር ንብረት ለውጥ ዓለም አቀፋዊ የሆነ ቀውስን እንድናስተናግድ እያደረገን ነው። ይሄ የጂኦ ፖለቲካዊው ውጥረቱን ጨምሮ የኑሮ ውድነቱ፣ ሌሎችም ነገሮች ተዳምረው ዓለማችን በጣም ቅርቃር ውስጥ እንደገባች የሚያሳዩ ምልክቶች ጭራሽ እየተበራከቱ ነው እየመጡ ያሉት ማለት ነው። ይህንን የተፈጥሮ አደጋ ቀውሶችንም ለመቀልበስ በጣም በርካቶች እየሰሩ ቢሆንም፣ በርካታ ሀገሮች ለዚህ ነገር ምላሽ ለመስጠት ጥረት ቢያደርጉም ግን ሁሉም ነገር ከሰው ልጅ አቅም በላይ የሆነ ከቀን ወደ ቀን እየባሰ ነው ያለው። በጣም በርካቶችን በፍርሃት ውስጥ ነው ያሉት ማለት ነው። ከጦርነት፣ ከረሃብ፣ ከስደት፣ ከቸነፈር፣ ከሁሉም ነገር ደግሞ ልቆ የተፈጥሮ ቀውስ በጣም በርካቶችን እያሰጋና እንዲሁም ዓለምን ደግሞ ከመኖር ወደ አለመኖር ሊከታት ይችላል የሚባሉ አዳዲስ የሆኑ ጥናቶች እየወጡ ነው። ይህም ማለት ባህሮች ይፈላሉ፣ በረዶችም ይቀልጣሉ፣ ከተሞችንም ይውጣሉ እየተባለ ነው ያለው። ይህ እንግዲህ እየተባለ ሳይሆን ምድራችን ላይም ዕለት ዕለት የምናስተናግዳቸው መሬት ላይ ያሉ መረጃዎችም የሚያሳዩት ይህንን ነገር ነው ማለት ነው። እንደሚታወቀው ሳይንቲስቶቹም እንደሚሉት የአየር ንብረት ለውጥ ዓለማችንን ሊያጠፋት ይችላል ብለው ነው ያላቸውን ጥናት ይፋ ያደረጉት ማለት ነው። እና እንግዲህ የአየር ንብረት ለውጥ በአንድም በሌላም መልኩ በሰው ልጅ የሚመጣ ድርጊት ነው። የአየር ንብረት ለውጥን የሚያመጣው አንድም በኃጢአታችን ነው፣ አንድም ደግሞ በአኗኗራችን style ነው ማለት ነው። በሰው ልጅ ድርጊት ምክንያት የምድራችን ሙቀት መጠን ከቀን ወደ ቀን እየጨመረ ነው። የአየር ንብረት ለውጥ ጉዳይ ደግሞ የእያንዳንዳችንን ሕይወት እየቀየረው ይገኛል። ኢትዮጵያ እንኳን በአየር ንብረት ለውጥ ምን ያህል ዋጋ እንደከፈለች ባለፉት ጊዜያት በተለይ በክረምቱ ብዙ ወገኖቻችንን እንዳጣን ታስታውሳላችሁ። የመሬት መንሸራተት እንዲሁም የመሬት መንቀጥቀጡ በተከሰተም ጊዜ ማለት ነው። እና አሁን በዓለም ላይ፣ በሙሉ ዓለም ላይ በሚባል ደረጃ ድርቅ እየታየ ነው። የውቅያኖስ መጠኖች ጨምረዋል። በርካታ ነፍሳትም ከምድራችን እየጠፉ እንዳሉ መረጃዎች ያሳያሉ። ከፊት ለፊታችን ያለው ፈተና እጅግ በጣም ከባድ ነው። ከዚህ በፊት አሁን መፍትሄ አለው፣ ከባድም ቢሆን መፍትሄ አለው ይሉ ነበረ ሳይንቲስቶቹ ማለት ነው። ግን እስካሁን ድረስ ጠብ ያለ ነገር እንደሌለ ነው ይሄ መረጃ የሚያሳየው፣ ይሄ ጥናት የሚያሳየው ማለት ነው። እና የአየር ንብረት ማለት በአንድ ስፍራ ያለውን የአየር ጸባይ በአመታት የሚያሳየው አማካኝ ውጤት ማለት ነው። የአየር ንብረት ለውጥ ደግሞ የዚህ አማካኝ የአየር ጸባይ መቀየር ማለት ነው። እና ይሄ የአየር ንብረት መቀየር ደግሞ የመጣው በሰው ልጆች አላግባብ በሆነ አኗኗራቸው ነው የሚለው ይሄንን መዘዝ ያመጣው ማለት ነው። እና የከረረ የአየር ጸባይ የሰዎችንና የተፈጥሮ ሀብትን ህልውና እየተገዳደረው ነው በአንዳንድ ቦታዎች ማለት ነው። ከዛ ደግሞ በሌላ ቦታ ወቅቱን ያልጠበቀ ዝናብ እንዲሁም ደግሞ ጎርፍ መጥለቅለቅ፣ ሰብሎች፣ አሁን እኛም ሀገር ባለፈው ሳምንት ታስታውሳላችሁ በረዶ ዘንቦ ዜሮ ነው የሆኑት አርሶ አደሮቻችን ማለት ነው። በጣም በሚያሳዝን ሁኔታ በጣም ልብ የሚነኩ ምስሎች ሲወጡ ነበረ። በረዶ ዘንቦ እንዳልነበረ ነው ያደረገው ሰብሎችን ማለት ነው። በሚወቃበት በሚታጨድበት ጊዜ ነው እንግዲህ በረዶ የዘነበው ማለት ነው። ይሄ በጣም ልብን የሚነካ ነው እና የነገ የሰው ልጅ ህልውናችንም በጣም አስጊ ሁኔታ ውስጥ ነው ያለው በመላው ዓለም በሚባል ደረጃ ያደጉት ሀገራትም እንዲሁም ደግሞ ይሄ ሁለተኛና ሶስተኛው የዓለም ሀገራት የሚባሉትም በሙሉ ነው የአየር ንብረት ቀውስ እያመሰ ነው ያለው። በተለይ ደግሞ አሁን ያደጉ ሀገራት በቴክኖሎጂም በሳይንቲስቶቻቸውም እንዲሁም በሌላም በኢኮኖሚም በደንብ የፈረጠሙ ናቸው በጣም እየተጠቁ ያሉት ማለት ነው። እና ይሄ ከሰው ልጅ አቅም በላይ የሆነ ነገር ምድራችንን በጣም እያስጨነቃት ነው ያለው። ሰዎችም ከእለት ወደ እለት ኑሯቸው በስጋት የተሞላ እየሆነ ነው ያለው ማለት ነው። ውድ ቤተሰቦቻችን፣ እግዚአብሔር ለምድራችን ምሕረት እንዲያመጣልን መለመን ነው የሚያዋጣን። አንድና አንድ መፍትሄ ሊሆነን የሚችለው እሱ ብቻ እንደሆነ ነው ለእኔ የሚሰማኝ ውድ ቤተሰቦቻችን። ምክንያቱም ከሰው ልጅ አቅም በላይ የሆነ ነገር ነው እየተከሰተ ያለው ምድራችን ላይ።